በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መጋቤ ምስጢር ተሾመ ታዬ ምሕረቱ እባላለሁኝ። የኮሚቴው ዋና ተቆጣጣሪ ነኝ። እንደ ደብዳቤው እንደ ፈቃዱ፣ ነገር ግን እንደ ኃላፊነት ደግሞ ኃላፊ ነኝ፣ የብዙ ቤተክርስቲያናት ኃላፊ እንደመሆኔ መጠን በዛ ምክንያት ያው ወደዚህ ይህን ጉባኤ ለማዘጋጀት ዋናው እኔ ማለት ፕሮግራሙን እንዲመራ አደረግኩት። ወደዚህ የዛሬው ፕሮግራም ምን በተመለከተ ነው? የባዚ አቡነ ተክለ ሃይማኖት ቤተክርስቲያን በተመለከተ ነው። የባዚ አቡነ ተክለ ሃይማኖት ቤተክርስቲያን የሚገኘው በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ በ021 ቀበሌ ገበሬ ማህበር ውስጥ ነው የሚገኘው። እንግዲህ ይህ ቤተክርስቲያን ከግራኝ አህመድ በፊት የቅድስት ልደታ ቤተክርስቲያን ነበረች። በዛን ጊዜ የነበረች ቤተክርስቲያን ተቃጥላ ታቦቱ ግን ታች በዋሻ ውስጥ አሁንም እንዳለና ቅዳሴ በዚህ በጾም ጊዜ፣ በፍልሰታ ጊዜ፣ በሁዳዴ ጾም ጊዜ ቅዳሴ ሲቀደስ ቃጭል ሲመታ አሁንም ይሰማል ማለት ነው። ያ ባዶ ቦታ የነበረውን በኋላ በ1587 ዓመተ ምህረት የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ተተክሎ እስካሁን በአገልግሎት ላይ ይገኛል ማለት ነው። እንግዲህ የቤተክርስቲያን በአካባቢው አነስተኛ ምዕመናን ናቸው የሚገኙት። በዚህ ምክንያት አስታዋሽ አጥቶ እታች ቆላ ላይ ነው የሚገኘው። ምንም አይነት ረዳት ነገር የለውም። በዚህ ምክንያትም እንግዲህ በ1953 ዓመተ ምህረት ነው የተሰራው። ከዛ ጀምሮ ምንም የታደሰ ነገር የለም። ምስጥ በላው፣ ቆርቆሮው አርጅቷል። ውስጡን በፎቶ እንደምታዩት ነው፣ ፈራርሷ ማለት ነው። ምንም ማስታወሽ የለውም። ይህ እንግዲህ ግሸን ደብረ ከርቤ ለሚሄድ ሰው ወደ 20 ኪሎ ሜትር ርቀት ወይም ከግሸን ደብረ ከርቤ ማዶ በምስራቅ በአቅጣጫው ስንሄድ አስታምባ ምዕራፈ ቅዱሳን አቡነ ገብረ ቅዱስና ቅዱስ ሩፋኤል፣ ያንም አልፈን እንደገና ታች ጥንታዊቷ ዋሜ መዝገብ ሆነ ቅዱስ ኪዳነ ቤተክርስቲያን አለች። በዛ ወደታችን ቁልቁለቱን ማለፍ ይቻላል። እንደገና ወይም በማዶ ደልባ አምሳለ ገነት ቅዱስ ጊዮርጊስ ቤተክርስቲያን አለ። እዛ ስንደርስ በመኪና ወርደን ታች ቆላው ላይ ነው የሚገኘው የባዚ አቡነ ተክለ ሃይማኖት ቤተክርስቲያን። እና የቤተክርስቲያን ታች ስለሆነ አስታዋሽ የሚለው ማንም ወደዛ የሚሄድ የለም። ይህን ያህል ዘመን እንግዲህ አስታዋሽ አጥቶ ነው የሚገኘውና አሁን ይህን በተመለከተ ዛሬ ጉባኤ አዘጋጅተናል። ነገር ግን የተጠራው በጣም ብዙ ሰው በጣም በብዙ ጥረት አድርገናል። ምንም በጉባኤ የመጣልን ሰው የለም። ወጫችን በጣም ብዙ ነው። ነገር ግን ያገኘነው ነገርም ምንም ነገር የለም። ስለዚህ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁሉ የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ወዳጆች የሆናችሁ ሁሉ ለዚህ ቤተክርስቲያን እንግዲህ የቆርቆሮ፣ የጉልላት፣ የብረት፣ የሲሚንቶ፣ የተለያየ የበር፣ የመስኮት፣ የመንበር፣ የኮርኒስ፣ የቀለም፣ የጀሶ ጠቅላላ እነዚህ አገልግሎቶች ለቤተክርስቲያኑ ለዋናው ቤተክርስቲያን ያስፈልጉናል ማለት ነው። እንግዲህ ቤተክርስቲያኑ እንደ ዋነኛነት ዋናው ቤተክርስቲያን ብቻ ሳይሆን ቤተልሔምም አለ። የአብነት ትምህርት ቤትም የለንም። እሱን ማቋቋም ያስፈልጋል። አዳራሽ የለንም። የስብከተ ወንጌል አዳራሽ የለንም። ይህ ሁሉ ችግሮች አሉ። የካህናት መተዳደሪያ አለ። እነዛ ሁሉ ጠቅላላ ያስፈልጉናል። ስለዚህ እኛ የምንሰራው እንግዲህ እነዚህ አሁን የጠቀስኳቸውን በሙሉ ነው ማለት ነው። ስለዚህ በክርስቶስ ክርስቲያን የሆነ ሁሉ ይህንን ያየ በሙሉ share እያደረጋችሁ በየቦታው በዚህ በምንጠቅሰው account የባዚ አቡነ ተክለ ሃይማኖት ቤተክርስቲያን ኢትዮጵያ ንግድ ባንክ account 1050 22 46 287፣ እደግመዋለሁ፣ 1050 22 46 287 ኢትዮጵያ ንግድ ባንክ ብላችሁ ሁላችሁም በምትችሉት መርዳት ትችላላችሁ ማለት ነው። እንግዲህ በዚህ በተጠቀሰው ላይ ደግሞ በ material ብቻ ሁላችሁም በ material ቆርቆሮውን እኔ እገዛለሁ፣ ብረቱን እችላለሁ፣ ሲሚንቶውን እኔ እችላለሁ፣ በሩን መስኮቱን እችላለሁ የሚል ሰው ካለ ደግሞ ክፍት ነው ማለት ነው። በስልካችን እንግዲህ አለ። የኮሚቴያችን ሰብሳቢ አቶ ተስፋዬ ጸጋዬ ይባላሉ። የእሳቸው ስልክ ቁጥር 0911 55 15 12። እንደዚሁ ደግሞ የምክትሉ አባታችን የቆሞስ አባ ሥላሴ ሞላ 09 12 06 79 54 ነው። የበለጠው ማብራሪያ በእነሱ ማግኘት። የኔም ስልክ ቁጥር 09 13 40 09 14 ነው የሚለውና ሁላችሁም እንግዲህ በውጭም ሆነ በሀገር ውስጥ ያላችሁ ሰዎች እንግዲህ እዚህም ቤተክርስቲያን ጉዳይ ቸል እንዳትሉትና ያያችሁ ሁሉ የምትችሉትን ሁሉ እንድታደርጉልን በሰራዊት ጌታ እግዚአብሔር ስም ነው የምጠይቀው። በእውነቱ ስለ ድንግል ማርያም ብላችሁ፣ ስለ ጻድቁ አቡነ ተክለ ሃይማኖት ብላችሁ ይህን ቤተክርስቲያን እንደ ከወደቀበት እንድታነሱልን ነው። እንደ የድረሱልን ጥሪ ነው። ይህንም እኔ የማስተላልፈው የድረሱልን ጥሪ ነው። እኔ እንግዲህ የምኖረው አዲስ አበባ ነው። ከዛ ከቦታው የመጡት አንድ አባት ብቻ ናቸውና ቦታው ሩቅ ነው። አስቸጋሪ ነገሮችም ስላሉ መምጣት አልቻሉም። ስለዚህ ሁላችሁም share በማድረግ ጉዳዩን በማስተጋባትና በያላችሁበት በማስተባበር በተጠቀሰው account የምትችሉትን ሁሉ እንድታደርጉልን በድጋሜ በሰራዊት ጌታ በእግዚአብሔር ስም፣ በቅድስት ድንግል ማርያም ስም እና በጻድቁ አቡነ ተክለ ሃይማኖት ስም ይህን ቤተክርስቲያን እንዲሰሩልን ስል በታላቅ ትሕትና እጠይቃለሁኝ።
በገንዘብ ቢሰላ ስንት ይሆናል?
እንግዲህ ቤተክርስቲያኑን ለመስራት ወደ 7,801,000 ብር ገደማ ነው ቤተክርስቲያኑን ለማሰራት የተገመተው። ቤተልሔሙን ለማሰራት ወደ 800,000 ብር ገደማ ይፈልጋል ቤተልሔሙን ለማሰራት። እንደገና አዳራሹን ለማሰራት ደግሞ 175,000 ብር በእንጨት ስለሚሰራ 175,000 ብር እና ወይም 100 ቆርቆሮ እንደማለት ነው። ስለዚህ እንደዚህ አይነት ነገር የሚፈልገው እንደገና ምንም ካህናቶች አሉ፣ ዲያቆናቶች አሉ። እነዛም ሁሉ እየፈለሱብን ስለሚገኙ ለእነሱ መተዳደሪያም ያስፈልገናልና ወይም የሚችሉን ሰው ለካህናቶቹ መርጃ የሚሆን በየዓመቱ የሚከፈለው በየዓመቱ በየ6 ወሩም ሆነ የሚችለውን ለካህናት መተዳደሪያ መርጃ የሚሆን ነገርም ቢቀርብልን በዚህም የተቸገርንበት ስለሆነ ይህንን እንጠይቃለን ማለት ነው። አመሰግናለሁ።
እሺ፣ በዚህ በተቀደሰ ዓላማና በቤተ ክርስቲያናችን መንፈሳዊ የድረሱልኝ ጥሪ ምክንያት ለዚህ ያለኝን ሀሳብ ለመግለጽ ስለጠየቃችሁኝ አመሰግናለሁ። ቤተክርስቲያን ስም የኮሚቴው የበላይ ጠባቂ፣ ለቦታው ለሀገሩ ተወላጅ፣ ምክትል ሰብሳቢ ደግሞ ለኮሚቴው ሁኜ ለብዙ ጊዜ የቆየሁኝ ሳገለግል ባለኝ አቅሜ ያው እስካሁን ድረስ በህይወት አለሁ ከነበሩት ጓደኞች ጋራ ወይንም ከነበሩት ሰራተኞች ከኔ ኮሚቴዎች የሚመስሉት ጋራ። ብዙውን መጋቢ ምስጢር ስላለው ዝርዝር ሁኔታ ያለውን ችግር ሁሉ ብዙ አስረድተዋል። የቤተ ክርስቲያኑ አመሰራረት ወይንም ደግሞ የነበረው ጥንታዊ አመጣጡ እንደ አባቶቻችን እንደነገሩን እንደምንሰማው ቤተክርስቲያኑ ቀደም ሲል ያለው ሁኔታው ያለው ቤተክርስቲያኑ በገደል የተከበበ፣ ተታችም ተግራም ተቀኝም ወንዝ ውሃ የከበበው፣ በመከራም በደስታም ማንም ተጎን ደራሽ የሌለው፣ እነሱም ህብረተሰቡ በቁጥር አናሳ የሆኑ፣ በክርስትና የጠነከሩ፣ በቁጥር አናሳ የሆኑ፣ በክርስትና እምነታቸው በጣም የተቀላቀለ፣ ሌላ ከአካባቢያቸው ወይንም ከመካከላቸው ያለ ኦርቶዶክስ ያለ ቤተክርስቲያን ልጅ በቀር ማንም የለም። በሌላው አካባቢ ሌላው እምነት ያለው ቅልቅል ይኖራል በህብረተሰቡ። እነሱ በዚህ ተከበው በዚህ በገዳም ቦታ እንዳሉ ቀደም ሲል ልደታ በግራይ ጊዜ ቤተክርስቲያን ታሪክ እንዳለው እንደሚነገረው የዛን ጊዜ ቤተክርስቲያኑ ተቃጥሎ ታቦቷ በዋሻ ውስጥ ስትኖር በኋላ በግራ ቀኝ በፊት ለፊት ነው ወታች ወረድ ብሎ በግግሬ በኩል የአንድ ሰዓት መንገድ የሚያሰር ነው የሚያስሄድ በእነሱ፣ በእኛ ግን ተዛ ላይ ሊሆን ይችላል። የአንድ ሰዓት መንገድ ዋሜን ኪዳነ ምሕረት፣ ገዳም ኪዳነ ምሕረት የሚባሉ አሉ በግራና በቀኝ በደቡብና በሰሜን በኩል ማለት ነው። ልደታ ቤተክርስቲያን በዛ ስትፈልስ ያ አደጋ ሲደርስበት በኋላ መልሰው እሷን ለማቋቋም ልደታ ቤተክርስቲያንን መልሰው በቤተክርስቲያኑ መሰረት መስርተው ቤተክርስቲያናቸውን ለማደስ ያሉት ክርስቲያኖች በነበሩ በጊዜው የነበሩት ይህን ሲሉ ከአንድ አባት የበቁ አባት በግራ በቀኝ ኪዳነ ምሕረቱ አለች፣ እዚህም ኪዳነ ምሕረት አለች። ይሄ ጻድቅ ቦታ ነው። ይሄ ገዳማዊ ቦታ ነው። ብዙ ቅዱሳን ያሉበት ነው። ዕጣን የሚሸትበት፣ ቅዳሴ የሚሰማበት፣ ከበሮ ማህሌት የሚሰማበት፣ ይሄ ሁሉ ድምጽ የሚሰማበት ይሄ ቅዱሳን ያለበት ቦታ ስለሆነ በዚህ ቦታ ጻድቅ መሆን ነው ያለበት። የጻድቅ ጽላት ይፈለግ ተብሎ ወይንም ጻድቅ ተክለ ሃይማኖት እንዲመጡ ተብሎ ተነገረ ይባላል። ጻድቁ ተክለ ሃይማኖት በዛን ጊዜ መጥተው የተመሰረቱ በዚህ ሁኔታ ነው። መድኃኔዓለም ከልደታ ጋር ነበረ። መድኃኔዓለም ቅዱስ መድኃኔዓለም አሁንም አለ። ከእሱ ቀጥሎ ያው ተክለ ሃይማኖት እንዳልኩት ሲመጡ ከተክለ ሃይማኖት ከአባታችን ከጻድቋ ጋር የሚታወቀው በገድል እንደሚታወቀው በታሪክም እንደሚታወቀው ጸጋ ዘአብ አባታቸው እናታቸው ክርስቶስ ሰምራ ማን ነው እግዚአብሔር ይቅርታ እግዚአብሔር ሁለቱ ከሳቸው ጋራ ስለማይለዩ አብረው አሁንም አሉ። ሲገብዛም ተዛም ጀምሮ እስካሁን ሁለቱ ሶስቱ ጽላቶቻቸው ክብራቸው ንግሳቸው በአንድ ነው የሚነግሰው። ገድለ ክርስቶስ ሰምራ ደግሞ ያው በታሪክ ሲነገር በቤተ ክርስቲያናችን ወይም በመድኃኒያችን ኢየሱስ ክርስቶስ 12 ዓመት ገድሏን ጨርሳ ስትወጣ ወይንም 12 ዓመት ያላትን እንትን ታሪኳን እግዚአብሔር በጽላት እንዲቀረጽላት ታሪክ እንዲነገርላት መጽሐፍ እንዲደጎስላት ያ ታሪክ ሲነገር ያ ታሪክ በእሷ ላይ እንትን ሲል ለብቻዋ እንደገና ደግሞ እሷን ያው ተተክለ ሃይማኖት ጋር ክብርሽ ይሁንልሽ አንድ ላይ ክብርሽ በ24 በተክለ ሃይማኖት ጋር ክብርሽ በዛን ጊዜ በወር የሚውለው በዓሏ በወር ነው አብሮ ተክለ ሃይማኖት ጋር በዛ ክብር ይሁንልሽ ስላላት ክርስቶስ ሰምራ አለች። አሁን እንደተነገረው መድኃኔዓለም አለ። ጻድቁ ተክለ ሃይማኖት ያው የራሳቸው የሚጠሩበት ቦታ ነው። በዚህ ገዳም ውስጥ በዚህ ታሪከኛ ቦታ ውስጥ እንግዲህ እነዚህ ተወላጅ የሆኑ እንደዚህም ያሉት አቅማቸው ማናሳ ነው፣ ቁጥራቸው ማናሳ ነው። በትግል በእውነት እንደዚህ ያለውን ሁኔታ ደግሞ በማስተባበር በማንኛውም ነገር ሚዲያ በማስተላለፍ የድረሱልኝ ጥሪ በማቅረብ ያላቸውን እየወጡ እየወረዱ እየታገሉ ቤተክርስቲያኑን የተሻለውን ያህል ለተወሰነ ጊዜ እስካሁን ድረስ እየረዱ ቆይተዋል። ካሁን በኋላ ባለው ነባራዊ ሁኔታ እንደምታውቁት በቦታው መድረስም አይቻልም። በዚያ ባለውም ሁኔታ ደግሞ አቅመ ደካማ ያሉትን ብዙዎች ያው የድረሱልኝ ጥሪ ሁሉ ጊዜ ስለሚያስተላልፉ አሁንም ምን እናድርግ ምን እንስራ በሚል በዚህ ተነስተው ይሄ ኮሚቴ ለዚህ የበቃው ለዚህ የደረሰው ይህንን ታሪካዊ ቦታ ይህንን የወደቀውን ለማንሳት ያረጀውን ለማደስ የፈረሰውን ለመስራት አቅማቸውም ወይም አቅማችን ስላልቻለ የጥሪ ማን የድረሱልኝ ጥሪ ነው የምናስተላልፈው ያለ። አሁንም በኢትዮጵያም በውጭም በተለያየ ቦታ ይህንን የሚደርሳችሁ ይህንን የሚመለከቱ የሚያዩ እንግዲህ የተቀደሰ በረከታቸው ወይንም የተባረከው የተቀደሰው ወይንም እርዳታቸው እንዲደርስልን ይህንን እያስተላለፍን የምንገኘው በዚህ ሁኔታ ነው። እንግዲህ እግዚአብሔር የበለጠውን ደግሞ እንዳልነው ወንድማችን ብዙ ነገር ስላብራሩት እግዚአብሔር ደግሞ ቀሪ ሰዓታችንን እግዚአብሔር ደግሞ ጀምረን እንደምንጨርስ ተስፋ አለን። በእናንተም ሁኔታ እግዚአብሔር እንግዲህ ይህንን ተስፋ ስለሰጣችሁን ቤተክርስቲያናችንን ሰርተን ነገ ደግሞ በእንደዚሁ አይነት አዎ የደስታ መልእክት እናስተላልፋለን። የድረሱልኝ ጥሪ ብቻ ሳይሆን የእርዳታ ጥሪ ብቻ ሳይሆን እንዲህ የነበረው ሁኔታ በዚህ ተነስቶ በዚህ ተንቀሳቅሶ ወይንም ተጀምሮ ተፈጽሞ እንዲህ አለ ሁኔታ ደርሶና ደርሰን ተደስተናል አይተናል ብለን ለምስክርነት የምንበቃበት ጊዜ ይኖረናል ብለን እንጠብቃለን። እግዚአብሔር።